ጤና ይስጥልን፣ እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብረሕይወት ነኝ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት መንግስት የህብረተሰቡን ጥያቄዎች ለመመለስ የለያቸውን አንኳር ስራዎች ለመከታተልና ለመቆጣጠር ከምንጊዜውም በተሻለ መሰናዳቱን አፈ ጉባኤ አባዱላ ገመዳ አስታወቁ። ምክር ቤቱ በዓመቱ እንቅስቃሴው በፕሬዚዳንቱ ንግግር የተካተቱ አብይ የህዝብ ተጠቃሚነት ስራዎችን ማዕከል እንደሚያደርግ አፈ ጉባኤው ከኢቢሲ የአንድ ለአንድ ፕሮግራም ጋር በነበራቸው ቆይታ ተናግረዋል። ተመልካቾቻችን፣ ዝርዝሩን እንደደረሰን እናቀርባለን። የአስቸኳይ ጊዜ አዋጁ ባለፉት ቀናት በሀገሪቱ የተከሰቱትን አለመረጋጋቶች እያሻሻለው ይገኛል። አዋጁ በቀጣይም የህዝብንና የሀገር ደህንነትን ለማስጠበቅ አቅም እንዳለው የህግ ባለሙያዎች ይናገራሉ። ታምራየ ወንድማገኝ ተጨማሪ ዘገባ አለው በዚህ ጉዳይ ላይ።
ዓለም አቀፍ ሕጎች በከፍተኛ የሰው ሰራሽና የተፈጥሮ አደጋ ጊዜ የአስቸኳይ ጊዜ አዋጆችን ይደግፋሉ። የአሜሪካ ኮንግረስ በ1968 ይህን መሰሉን ሕግ ካጸደቀ በኋላ 52 የአስቸኳይ ጊዜ አዋጆች በአሜሪካ ታውጀዋል። በዚህ ዓመት መጀመሪያም ከጥቁር አሜሪካውያን ጥቃት ጋር ተያይዞ በሰሜን ካሮላይና አዋጁ ተላልፏል። በ2008ም የተለያዩ የአውሮፓ ሀገራት የአስቸኳይ ጊዜ አዋጆችን ተጠቅመዋል። በፈረንሳይ የሽብር አደጋዎችን ለመቆጣጠር የተላለፈው አዋጅ ለወራት ዘልቋል። ሰዓት እላፊ፣ ያለ ፍርድ ቤት ትዕዛዝ የቤት ለቤት ብርበራ በፈረንሳይ ተተግብሯል። በዚያው ዓመት በቱርክ የተሞከረውን መፈንቅለ መንግስት ተከትሎ የአስቸኳይ ጊዜ አዋጅ ታውጇል። ጀርመንና ሃንጋሪም አዋጁን ተጠቅመውበታል። እነዚህ ባለፈው ዓመት ብቻ የታወጁ ናቸው። በእነዚህ ሀገራት አዋጁ ስኬታማ ነበር። የመጣባቸውን አደጋ ተቆጣጥረው የየሀገራቸውን ደህንነት መልሰውበታል። አሁን በኢትዮጵያ የታወጀውም ከእነዚህ ዓለማዊ ክስተቶች ጋር ተመሳሳይ ነው ይላሉ የዘርፉ ባለሙያዎች።
እኛም ሀገር ምንም እንኳ በ25 ዓመት ውስጥ አንድ ያየነው ነገር ቢሆንም በሌሎች ሀገር እንዲህ አይነት አስቸኳይ አዋጅን ሊያሳውጅ የሚችል ምክንያት በገጠመ ጊዜ የተጠቀሙባቸው እና በሱም መፍትሄ ያገኙበት ሁኔታ ስላለ የኛ ሀገር አዲስ ነገር አይደለም።
በአንድ ከተማ ብቻ 11 ፋብሪካዎች ሲቃጠሉ የ10 ሺዎች የስራ ዕድል ሲዘጋ ተመልክተናል። በእነዚህ የጀመረው አለመረጋጋት ሀገር ከማፍረሱ በፊት አስቸኳይ መፍትሄ ይፈልጋል። አዋጁም እነዚህን ድርጊቶች የመቆጣጠር ኃይል አለው።
የሚፈጠሩ አለመግባባቶችን ወይም ችግሮችን፣ የህገ መንግስታዊ ስርዓቱን አደጋ ላይ የሚጥሉ ነገሮችን በመደበኛው ስርዓት ማስቀጠል ካልተቻለ ወይም መቋቋም ካልተቻለ ህዝቡ ዘላቂ ሰላም ሊያገኝ አይችልም። ይሄን ማድረግ ካልቻለ ደግሞ ህገ መንግስታዊ ስርዓቱም አደጋ ላይ ሊወድቅ ስለሚችል ይሄንን ለመቋቋም ወይም ወደ ነበረበት ሰላማዊ ኑሮ ህዝቡ እንዲመለስ፣ ሰላሙም ዘላቂ እንዲሆን ሊያደርግ የሚችል የህግ ማዕቀፍ በመሆኑ ለህዝቡም በዚህ ረገድ ሰላሙን ዘላቂ ከማድረግ አንጻር ጠቀሜታው እጅግ ከፍ ያለ ነው።
የአስቸኳይ ጊዜ አዋጁ ለዜጎች ህይወት ደህንነት፣ ለሀገር ሀብት ከለላ መሆን የሚችል ነው። ባለፉት ቀናትም በሰላምና መረጋጋቱ በጎ ተጽዕኖ ታይቷል።
እንግዲህ ከቅዳሜ ወዲህ ጀምሮ ያለውንም ሁኔታ ስናይ በየሚዲያው እዛ ቦታ እንዲህ አይነት ፋብሪካ ተቃጠለ፣ መንገድ ተዘጋ እየተባለ የምንሰማው ነገር ከታወጀ ወዲህ የመከሰት እድሉ እየቀነሰ እየቀነሰ የመጣበት ሁኔታ ስላለ ይሄ ራሱ አንዱ የአዋጁ ውጤት አድርገን መውሰድ እንችላለን።
ይህ በጎ ተጽዕኖ እንዲዘልቅ የሁሉም የጋራ ኃላፊነት መጠበቅ ይኖርበታል።
ተመልካቾቻችን፣ የሕዝብ ተወካዮች ምክር ቤት የተመለከተው ዜና ዝርዝር ደርሶናል፣ አነበዋለሁ። የሕዝብ ተወካዮች ምክር ቤት መንግስት የህብረተሰቡን ጥያቄዎች ለመመለስ የለያቸውን ስራዎች ለመከታተልና ለመቆጣጠር ከምንጊዜውም በላይ መሰናዳቱን አፈ ጉባኤ አባዱላ ገመዳ አስታውቀዋል። አብዲ ከማል ተጨማሪ ዘገባ አለው።
አምስተኛው የኢፌዴሪ ሕዝብ ተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመኑን ባለፈው ሰኞ በፕሬዝዳንት ዶክተር ሙላቱ ተሾመ ዓመታዊ ንግግር ስራውን ጀምሯል። አፈ ጉባኤ አቶ አባዱላ ገመዳ ታዲያ ምክር ቤቱ በፕሬዝዳንቱ የቀረቡትን አንኳር የመንግስት ስራዎች ማዕከል በማድረግ የህዝብ ተጠቃሚነትንና እርካታን የማረጋገጥ ሚናውን ለመወጣት በተሻለ ደረጃ መሰናዳቱን ያስታወቁት።
እነዚህ ከፍተኛ ትኩረት የሚሰጣቸው የህዝቡ አበይት ጥያቄዎች የተነሱባቸውና መንግስት ምላሽ ለመስጠት ያቀዳቸው ሰፋፊ እቅዶች ናቸው በፕሬዝዳንቱ ንግግር ግልጽ የሆኑት። ምክር ቤቱ እነዚህን እቅዶች ስኬታማነታቸውን በወቅቱና በሚፈለገው ፍጥነት መፈጸማቸውን እንደዚሁም የሕዝቡን ተጠቃሚነት የሚያረጋግጡ መሆናቸውን፣ በሁሉም አቅጣጫ የዜጋውን እርካታ እያረጋገጡ መሄዳቸውን የሚመለከትበት ዝርዝር እቅድ አዘጋጅቷል።
መንግስት በአስፈጻሚ አካላት የተስተዋሉ ክፍተቶችን በለየው ልክ ተጠያቂ የማድረግና የክትትልና የቁጥጥር ስራው እንደሚጠናከርም አፈጉባኤው ገልጸዋል።
የምክር ቤቱ ሚና ያድጋል። የምክር ቤቱ ሚና በመጀመሪያ ደረጃ ኢህአዴግ እንደ ድርጅት በጥልቀት ለመታደስ የወሰነው ውሳኔና የገመገመው ግምገማ የምክር ቤቱም ነው። ይህንን መነሻ በማድረግ እነዚህን የህዝብ ቅሬታ የሚሰማባቸው፣ የሚታይባቸውና ህዝቡ ሊፈቱልኝ ይገባል ብሎ የሚያስባቸው፣ መንግስትም በዛ ልክ ቅሬታዎችን መፍታት አለብን ብሎ ለህዝብ ቃል የገባባቸውን አካባቢዎች በጥብቅ በመለየት እነዚህን በመከታተልና በመቆጣጠር ጥሩ ስራዎችን የበለጠ እንዲጠናከሩ በማድረግ ለውጥ የማይታይባቸውንና በአፈጻጸማቸው ደካማ የሆኑት እንዲጠየቁ የማድረግ ከወትሮ በተለየ መንገድ በጠንካራ የክትትልና የድጋፍ አሰራር እንሄዳለን ብለን ነው የተዘጋጀ ነው።
እርሳቸው እንዳሉት በምክር ቤቱ በሚደረጉ የሀሳብ ፍጭቶች የህዝብ ጥያቄዎች ሳይዘገዩ ምላሽ እንዲያገኙም ሶስት አብይ ጉዳዮች ላይ ትኩረት ይደረጋል። አባላት ህዝቡ ድረስ ወርደው አጀንዳ እንዲያመጡ ማስቻል፣ የህዝብ አደረጃጀቶችን በሰፊው ማሳተፍ፣ ሂደቱን ለህዝብ ይበልጥ ግልጽ ማድረግና መቀመጫ ባይኖራቸውም በጋራ ምክር ቤት የሚንቀሳቀሱ የተቃዋሚ ፓርቲዎች አስተያየታቸው እንዲደመጥ የሚያስችሉ መድረኮችን የማዘጋጀት ስራዎች፣ መንግስት ሊተገብረው ያቀደው የአደረጃጀት ለውጥ የህዝቡን ጥቅም ባረጋገጠ መልኩ እንዲሆንም ምክር ቤቱ እንደሚሰራ ጠቅሰዋል። የወጣቱን ተጠቃሚነት ለማሳደግ ለተያዘው እቅድ ስኬትም የዝርዝር ስራዎችን አፈጻጸም ጭምር ምክር ቤቱ ይከታተላል ነው ያሉት።
መንግስት በሰጠው ትኩረት ልክ ወጣቱ ተሳታፊና ተጠቃሚ የሚሆኑበት፣ ይህን የመንግስት ፍላጎት አሳክቷል እቅዱ ራሱ የሚል ምክር ቤት የሚመለከታቸው ቋሚ ኮሚቴዎችና ምክር ቤቱ ያሉ፣ ከዛ በኋላ አፈጻጸሙ ደግሞ መንግስት ባቀደውና ባለመው ልክ ህብረተሰቡ በሚፈልገው ልክ ወጣቱን ተሳታፊና ተጠቃሚ ማድረጉን በቅርብ የመከታተልና ውጤታማ የማድረግ ተግባራትን ያከናውናል ማለት ነው።
በሰሞኑ የታየው አፍራሽ እንቅስቃሴም የወጣቱም ይሁን የህዝቡ ጥያቄም ፍላጎትም አይደለም ያሉት አፈጉባኤው ህዝብና መንግስት አሁን በጀመሩት ስራ እልባት እንደሚያገኝም ገልጸዋል።
ከዚህ መማር ማየት የሚቻለው እነዚህ የህዝብ ጥያቄዎች የጸረ ህዝቦች መጠቀሚያ መሆናቸው፣ የተለያዩ ኃይሎች እነዚህ መነሻ በማድረግ የህዳሴ ጉዟችንን ለማሰናከልና የትርምስ ሀገር እንድትኖረን ለማድረግ ያደረጓቸው ጥረቶች ናቸው። ለወደፊትም ወጣቱም ሆነ ህብረተሰቡ ከዚህ ትልቅ ትምህርት መውሰድ ይኖርበታል የሚል ግምት አለኝ። የራሱን ጥያቄና ሌሎች እሱን በመጠቀም የሚያደርጉትን አፍራሽ እንቅስቃሴ በግልጽ መመልከት፣ ማየት፣ መለየት ይኖርበታል። አፍራሽ እንቅስቃሴዎቹን አሁን እያደረገ እንዳለው እየታገለ የራሱን ጥያቄና የራሱን ፍላጎት ሊያሟላ ከመንግስት ጋር የሚኖረውን ጥያቄና ውይይት መቀጠል ይኖርበታል የሚል ግምት አለ። አሁንም ቢሆን ይሄ የተከሰተው ነገር ከህብረተሰቡና ከመንግስት አቅም በላይ ሆነ አይደለም። ህብረተሰቡና መንግስት የሚቆጣጠሩት፣ የሚያስተካክሉት እና ወደ ሰላማዊና የተረጋጋ ህይወታችን ተመልሰን እነዚህን ችግሮች በመሰረቱ በመፍታት የጠላት ኃይሎች ለእኛ የተመኙትን ነገር የምናከሽፍበት ይሆናል ብዬ ገምታለሁ። እስካሁን ባለው እንቅስቃሴ በህዝቡና በመንግስት እየተወሰዱ ያሉ እርምጃዎች ከፍተኛ ለውጦች ያስመዘገቡበትና ሁኔታዎች ወደ ተረጋጋ ህይወት የተመለሱበት ሁኔታም እንዳለ መገንዘብ የሚቻል ይመስለኛል።
መንግስት ያወጣው የአስቸኳይ ጊዜ አዋጅ አግባብነት ያለውና ወቅቱን የጠበቀ መሆኑን የሐረሪ ክልል ነዋሪዎች ተናገሩ። ከሐረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ለደረሰን ዘገባ አልጋነሽ ተካ።
የዜጎችን ሰላምና ጸጥታ ለማስጠበቅ መንግስት ያወጣው የአስቸኳይ ጊዜ አዋጅ ወቅቱን ያገናዘበና አግባብነት ያለው መሆኑን ነው የሀረሪ ክልል ነዋሪዎች የገለጹት። በተለይ ደግሞ አንዳንድ አካላት የሀገርን ሰላምና መረጋጋት ከማይሹ የውጭ ኃይሎች ጋር በማበር የዜጎችን ሕይወት አደጋ ላይ የሚጥል የሕዝብና የመንግስት ሀብትን የማውደም ድርጊትን ሲፈጽሙ የሀገርን ደህንነትና የሕዝብን ሕልውና ለማስጠበቅ ሲባል መንግስት የአስቸኳይ ጊዜ አዋጅ ማወጁ ትክክለኛና ተገቢ ነው ብሏል።
አዋጆች ህብረተሰቡን እንዲሁም ደግሞ አገርን ሰላም ከማድረግ አኳያ ስለሆነ ጊዜውን የጠበቀና ወቅቱን የጠበቀ አዋጆች ናቸው።
አዋጁ እንደተባለውም የሰዎች መብት ተጠብቆ በጥቂት ጊዜያት ውስጥ ሀገራችን ሰላም የምትሆንበት፣ የምንረጋጋበት ጊዜ እንዲሆን የኔም ልባዊ ምኞት ነው።
አዋጁ ማወጁ ምንድን ነው? እያንዳንዱ ሁሉም የራሱን ደህንነት፣ መንግስትም የራሱን ኃላፊነት እንዴት መጠበቅ አለበት፣ አዋጁንም እንዴት መተግበር አለበት የሚለውን ነገር በጋራ ይህን ነገር ማድረጉ ያው እኔም እንደ ህብረተሰብ ይመለከተኛልና ጥሩ ነገር ነው እላለሁ።
መንግስት የመልካም አስተዳደር ችግሮችን ለመፍታት የሚያደርገውን ጥረት እንዲሁም ለሚነሱ ጥያቄዎች ምላሽ ለመስጠት ህብረተሰቡን ያሳተፈ ሀገራዊ ውይይትና ምክክር ማድረጉን እንዲቀጥልም ጠይቀዋል።
የህብረተሰቡን ጩኸት፣ የህብረተሰቡን ችግር መንግስት አይቶ ወደ ህዝቡ ወርዶ ለማወያየትና ያሉት ችግር ለመፍታት ይህን ያህል ጊዜ ሰጥቶት ትኩረት ሰጥቶት መስራቱ ይሄ ራሱ ትልቅ ምርታ ነውና መቀጠል አለበት። ከመንደር እስከ አካባቢ ወርዶ የህብረተሰቡን ችግር ማየት ይገባዋል። አመራሮችን መፈተሽ አለበት። አዎ አለበት።
ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግብፅንም ይሁን ሱዳንን የሚጎዳ ፕሮጀክት እንዳልሆነ የሱዳን የውጭ ጉዳይ ሚኒስትር ተናገሩ። ከመካከለኛው ምስራቅ ልሳን አልሞኒተር ጋር ቆይታ ያደረጉት ሚኒስትሩ ግድቡ የናይል ተፋሰስ ሀገራትን የጋራ ተጠቃሚነት የሚያረጋግጥ ነው ብለዋል። ሪፖርተራችን አበበ ባዩ ቆይታቸውን ተመልክተውታል።
ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ሲከናወን ፕሮጀክቱ በታችኛው ተፋሰስ ሀገራት ላይ የጎላ ተጽዕኖ እንደማይኖረው፣ ይልቁንስ የጋራ ተጠቃሚነትን የሚያረጋግጥ ስለመሆኑ ሱዳን በተደጋጋሚ ስትገልጽ ቆይታለች። በተጽዕኖ ጥናቱ ላይ ቢአርኤልና አርቴሊያ እንዲሳተፉ ከግብጽ አስቀድማ ስምምነት መድረሷም የቁርጠኝነቷ አንድ መገለጫ ነው። የግብጽ፣ የኢትዮጵያና ሱዳን መሪዎች ከፈጸሙት የመርህ ስምምነት ጀምሮ የሶስቱ ሀገራት የቴክኒክ ኮሚቴዎችና ሚኒስትሮች በሚያደርጓቸው ስብሰባዎች ሱዳን በግድቡ የግንባታ ሂደት ላይ ያላትን አዎንታዊ አቋም ይፋ አድርጋለች። ከወራት በፊት የሀገሪቱ የውሃ ሀብትና ኤሌክትሪክ ሚኒስትር ሙታዝ ሙሳ አብደላ ሳሌም ያደረጉት ንግግር ደግሞ ለዚህ አብነት ነው።
ኢትዮጵያ የመልማት መብት አላት። የጋራ ሀብት የሆነው ናይልን ሌሎች የተፋሰሱ ሀገራት በተለይ ሱዳንና ግብፅን በማይጎዳ መልኩ የመጠቀም መብቷም የተጠበቀ ነው። ኢትዮጵያ የትኛውንም የተፋሰስ ሀገር የመጉዳት ዓላማ እንደሌላትም በእርግጠኝነት መናገር እንችላለን።
አሁን ደግሞ ከመካከለኛው ምስራቅ ልሳን አልሞኒተር ጋር ሰፋ ያለ ቆይታ ያደረጉት የሱዳን የውጭ ጉዳይ ሚኒስትር ኢብራሂም ጋንዱር ሱዳን የኢትዮጵያን የመልማት ፍላጎት እንደምታከብርና ታላቁ የኢትዮጵያ ህዳሴ ግድብ በግብጽም ይሁን በሱዳን ላይ ጉዳትን የማያደርስ ፕሮጀክት ስለመሆኑ አረጋግጠዋል። ከአልሞኒተር የካይሮ እትም ጋር በነበራቸው ቃለ ምልልስ ሱዳን ከምዕራቡ ዓለም፣ ሊቢያ፣ ግብጽና ኢትዮጵያ ጋር ስላላት ግንኙነትም ተጠይቀዋል። በጋዜጣው ግብጽ የቴክኒክ ኮሚቴ ውሳኔ እስኪታወቅና የአማካሪ ቡድኑ ሪፖርት እስኪገለጽ ፕሮጀክቱ እንዲቆም ትፈልጋለች፣ ይህ ምን ያክል ተጨባጭ ነው በሚል ለቀረበላቸው ሀሳብ የውጭ ጉዳይ ሚኒስትሩ ጉዳዩ በሱዳን፣ በግብጽና በኢትዮጵያ የጋራ ተጠቃሚነት መርህና ትብብር ላይ የተመሰረተ ስለመሆኑ ገልጿል። በዚህ ፕሮጀክት ደህንነት ላይ ሱዳን አሁንም መተማመኑ እንዳላት አረጋግጧል። ኢትዮጵያ በውሃ ሀብቷ የመልማት ጥያቄን ስታነሳና ወደ ስራ ስትገባ ድጋፋችንን የገለጽነው በሚደርሰው ጉዳት ላይ ቁማር ቆምረን ሳይሆን በጋራ ተጠቃሚነት ላይ ስለምንተማመን ነው በማለት ምላሽ ሰጥቷል። ኢትዮጵያ በግብጽና በሱዳን ጥቅም ላይ ተመስርታ ግድቡን የመገንባት ዓላማ የላትም ያሉት የውጭ ጉዳይ ሚኒስትር ኢብራሂም ጋንዱር ኢትዮጵያ ብቻ ሳትሆን ሱዳንም የግብጽ የውሃ ደህንነት በፕሮጀክቱ ምክንያት ጉዳት እንደማይደርስበት ታረጋግጣለች በማለት አቋማቸውን አስቀምጠዋል።
የሱዳንና የኢትዮጵያ ሕዝብ ግንኙነት ለዘላለም ይኑር።
የግብፃውያንና የመካከለኛውን ምስራቅ አንኳር ጉዳዮችን የሚተነትነው አልሞኒተር ላይ የውጭ ጉዳይ ሚኒስትሩ አሁን ከዚህ በፊትም የተለያዩ የሱዳን ከፍተኛ የስራ ኃላፊዎች ስለ ጋራ ተጠቃሚነት ቢናገሩም ታላቁ የኢትዮጵያ ህዳሴ ግድብ የግንባታ ሂደት እንዲስተጓጎል ከግብፃውያን በኩል የሚደረግ ጥረት በተለይ በቅርቡ በጉልህ ተስተውሏል። በተለያዩ አካባቢዎች አመፅና ሁከት እንዲካሄድ መቀስቀስና ድጋፍ ማድረግ ደግሞ የተግባሩ ማሳያ ነው።
ኢትዮጵያ አደጋዎችን በዘላቂነት ለመከላከል ያከናወነቻቸው ተግባራት ውጤታማ መሆናቸው እየተገለጸ ነው። በተለይ ሀገሪቱ ባለፈው ዓመት ያጋጠማትን ከፍተኛ ድርቅ የተቋቋመችበት መንገድ የአደጋ መከላከል አቅም ለመጎልበቱ ከፍተኛ ማሳያ ነው ተብለዋል። ሰመረ ምሩጽ።
በ1966 ብሎም በ1977 በኢትዮጵያ የተከሰተው ድርቅና ያስከተለው አስከፊ ረሃብ የሁሉም ሰው ትውስታ ነው። እነዚህ ክስተቶች የብዙዎችን ሕይወት ቀጥፈዋል፣ የሀገሪቱን ኢኮኖሚ ፈትነዋል። በዓለም መድረክም ኢትዮጵያ በድህነት ስሟ እንዲጠራ ምክንያት ሆኗል። ይህ የድርቅ ታሪክ ኢትዮጵያን በ2007 እና 2008 በኤልኒኖ የአየር ንብረት ለውጥ ምክንያት አጋጥሟታል። ነገር ግን ድርቁ ከድርቅነት ሳያልፍ የሰው ሕይወትም ሳይጠፋ ሀገሪቱ ክስተቱን አልፈዋለች።
16.5 ቢሊዮን ብር ወጪ ተደርጎም ለተጎጂዎች ድጋፍ ተደርጓል። ሀገሪቱ በተለይ በቅርብ ጊዜያት የሚያጋጥሟትን ተፈጥሯዊ አደጋዎች በመከላከል በኩል ስኬታማ መሆን አቅሟም እየጎለበተ ይገኛል።
The country experienced the worst drought in many decades.
ኢትዮጵያ በ10 ዓመታት አንዴ ሊያጋጥም የሚችል ከፍተኛ የድርቅ አደጋን አስተናግዳለች። ያለፉት ታሪኮች ላይ ተመስርተው የብዙ ሺዎች ሕይወት ሊያልፍ እንደሚችል ብዙዎች ገምተው ነበር። ነገር ግን በድርቁ ምክንያት የአንድም ሰው ሕይወት አላለፈም። በአንጻሩ የድርቅ አደጋው የኢትዮጵያን አደጋ የመከላከል አቅም ያሳየ ሆኖ አልፏል።
ከ2 ነጥብ ጀምሮ እስከ 10.2 ሚሊዮን ህዝባችን በድርቁ ሲጋለጥ የውጭ እርዳታ አልተጠበቀም። በሀገር አቅም እንዲሸፈን የተደረገው ይሄ ትልቅ አቅም ነው። ይሄ የተገነባ አቅም ከየት የመጣ ነው ካልክ፣ ባለፉት ጊዜያቶች የተሰሩ የልማት ስራዎች የበለጠ አቅምን ፈጥረው አደጋውን ለመከላከል ያስቻለ ነገር እንደሆነ መረዳት ይቻላል። ቀደም ሲል ከምላሽ ሰጭነቱ ባሻገር የቅድመ ማስጠንቀቂያ ስራችን፣ የአደጋ ጊዜ ስራችን፣ ከአደጋ በኋላ የሚሰሩ ስራዎቻችን ሁሉ ከዘላቂ ልማት ጋር በማስተሳሰር የሚሰሩ ይሆናሉ።
አደጋዎች ሲያጋጥሙ ምላሽ ከመስጠት ይልቅ መከላከል ላይ ትኩረት ተደርጓል። ከዚህ ውስጥም ሀገሪቱ የያዘችው የመስኖ ልማትና በማህበረሰቡ እየተለመደ የመጣው የተፋሰስ ስራ ለመከላከል እቅዱ ወሳኝ ተብለው ተቀምጠዋል። ዓለም አቀፉ የአደጋ ስጋት ቅነሳ ቀንም በኢትዮጵያ ለሰባተኛ ጊዜ ተከብሯል።
In years 2005 to 2015, approximately 700,000 people globally lost their lives in disasters. We all know that in Ethiopia, the most of the disasters endangering human lives.
ከ2005 እስከ 2016 ድረስ ብቻ በዓለማችን 700 ሺህ ሰዎች በተፈጥሯዊ አደጋዎች ሕይወታቸውን አጥተዋል። በኢትዮጵያ በአብዛኛው ጊዜ የሚከሰቱት አደጋዎች ከአየር ንብረት ለውጥ ጋር የተያያዙ ናቸው። በቅርብ ጊዜያት የተከሰቱትን የድርቅና የጎርፍ አደጋዎች ማየት እንችላለን። ነገር ግን አደጋዎቹ በሌሎች ሀገራት የሚያደርሱትን ጉዳት ያህል በኢትዮጵያ እያደረሱ አይደለም። ይህም አደጋዎቹን በዘላቂነት ከመከላከል ጀምሮ ለአደጋዎቹ አፋጣኝ ምላሽ በመስጠት በኩል ያለውን የኢትዮጵያ ጠንካራ አቋም ያሳየናል።
አደጋዎችን በመከላከል በኩል የኢትዮጵያ አቅም መጎልበት ብዙዎችን አስማምቷል። ከመከሰታቸው በፊት መከላከል ደግሞ ዘላቂና አዋጪው መንገድ ነው። በዚህም ሀገሪቱ በመልካም መንገድ ላይ ትገኛለች።
ከ1.7 ቢሊዮን ብር በላይ ወጪ የተደረገበት የዳንሻ አብዱራፊ ማይካድራ የአስፋልት መንገድ ፕሮጀክት አገልግሎት መስጠት ጀመረ። ፕሮጀክቱ የአማራና የትግራይ ክልሎችን ከማስተሳሰር ባለፈ በሱዳን በኩል ያለውን የወጪ ገቢ ንግድ ለማቀላጠፍ ከፍተኛ አስተዋጽኦ ይኖረዋል ተብሎ ይጠበቃል። ፌበን ተሾመ።
አቶ ልባስ ገብረስላሴ ከዚህ ቀደም ከሚኖሩበት ዳንሻ ከተማ ወደ ማይካድራ ለመጓዝ ያጋጥማቸው የነበረውን ውጣ ውረድ እንዲህ ይገልጹታል።
ከፊት መቼ አልነበረም። ስላልነበረ በዚህ በእግራችን በማይሰገን የሚባል አቋርጠን ካልሆነ በስተቀር በመኪና የምንሄድበት ሰዓት ማለት ነው።
አሁን ታዲያ ከዳንሻ ከተማ ተነስቶ ሰቲት ሁመራን አቋርጦ ማይካድራ ከተማን መዳረሻው ያደረገው የዳንሻ አብዱራፊ ማይካድራ የአስፓልት መንገድ ፕሮጀክት በይፋ ለአገልግሎት ክፍት ሆኗል።
አሁን ግን ብንፈልግ በዚህ በሁመራ መሄድ እንችላለን። ብንፈልግ ደግሞ በዚህ በአብደራፊ አድርገን ወደ ማይካድራ መሄድ እንችላለን።
እዚህ ወደ ሁመራ ለመሄድ አንድ ቀን ነው የሚጨርስ የነበረው። አሁን ግን አስፋልት ከተጀመረ በኋላ የአንድ ሰዓት መንገድ ሆኗል ማለት ነው። ስለዚህ ከድሮ የነበረውና አሁን የነበረው ጭራሽ አይገናኝም፣ አይወዳደርም።
በፊት የነበረው መንገድ በጣም የተበላሸ ነው የነበረ። አሁን ሲሰራ አስፋልት ግን ጥሩ እየሰራን ያለን።
118 ኪሎ ሜትር እርዝመት ያለው ይህ መንገድ የአማራና የትግራይ ክልሎችንም የሚያስተሳስር ነው። ከጎንደር፣ ከሽሬ፣ ከአዲ ረመጽና ከመሀል ትግራይ ወደ ሱዳን ለሚጓዙ አሽከርካሪዎችም አማራጭ መንገድ ይሆናል።
ከጎረቤት ሀገር ሱዳን ጋር የሚያስተሳስር ከመሆኑ አንጻር ሁለቱ ሀገራት ሊኖራቸው የሚገባውን ኢኮኖሚያዊና ማህበራዊ ግንኙነት በከፍተኛ ደረጃ ያጠናክራል።
ከ1.7 ቢሊዮን ብር በላይ ወጪ የተደረገበት ይህ የመንገድ መሰረተ ልማት ግንባታውን ለማጠናቀቅ ከተያዘለት የጊዜ ገደብ ቀድሞም የተጠናቀቀ ነው።
ይህ ፕሮጀክት አጠቃላይ የ3 ዓመት ጊዜ ኮንትራት ነበረው። ያለቀው በ2 ዓመት ነው። አንድ ዓመት ahead of time ነው ያለቀው። ለዚህ ትልቁ አስተዋጽኦ የነበረው አንደኛ በኮንትራክተሩ በእኛ በኩል፣ በመንገዶች ባለስልጣንና በአካባቢ መስተዳድሮች plus በተቆጣጣሪ መሀንዲስ፣ በዚህ በአራቱ አካባቢ የነበረው ከፍተኛ ቅንጅት ነው።
በእኛ ወደኛ ስንመጣ I think ለዚህ ፕሮጀክት አስፈላጊ የሚባሉ ማሽነሪዎች ማቅረብ ላይ፣ እቃዎች ማቅረብ ላይ፣ የሰው ኃይል ማቅረብ ላይ በተሟላ መልኩ ማቅረብ ይችላል።
የዳንሻ አብድራፊ ማይካድራ የአስፓልት መንገድ ከዚህ ቀደም ከሽሬ ወደ ማይካድራ ለመድረስ በጎንደር አሊያም በሁመራ በመዞር የሚደረገውን የ10 ሰዓት ጉዞም ወደ 3 ሰዓት ያሳጠረ ነው።
ምቹ የሆነ የመማር ማስተማር ከባቢ እንዲኖርና አዲስ ተማሪዎችን ለመቀበል የሚያስችል በቂ ዝግጅት ማድረጉን የባህር ዳር ዩኒቨርሲቲ አስታወቀ። ዩኒቨርሲቲው ለ29 ዓመት ነባር ተማሪዎችን ከከተማው ማህበረሰብ ጋር በመሆን አቀባበል አድርጓል። ሪፖርተራችን ዳዊት ጣሰው ተጨማሪ ዘገባ ነው።
ለ3 ዓመታት ያክል በባህር ዳር ዩኒቨርሲቲ ትምህርቷን ስትከታተል የቆየችው ተማሪ ዘነበች የክረምቱን ወራት ወደ ትውልድ ቀዬዋ መቀሌ በመሄድ እረፍቷን አሳልፋለች። አሁንም ያለመችውን ግብ ለማሳካት ተመልሳ መጥታለች። ዩኒቨርሲቲው ከተለያዩ የሀገሪቱ ክፍሎች የሚመጡ ነባር ተማሪዎችን የሚያስተናግድበት ቀን ደርሷልና ዘነበችና ሌላ ያነጋገርነው ከጎንደር የመጣው ተማሪ በላይ ጥሩ የክረምት ቆይታ እንዳሳለፉ ገልጸው ስለ ጉዟቸው እንዲህ ነግረውናል።
የገጠመን ችግርም ራስሙ የለም። በሰላም ነው የገባ ነው።
ሰላም ነው መንገዱ፣ ያው በሰላም ገብተናል።
የዩኒቨርሲቲው ማህበረሰብም የእንኳን ደህና መጣችሁ ፕሮግራም ለተማሪዎቹ አዘጋጅተዋል። የከተማ ሽማግሌዎችና ወጣቶችም በፕሮግራሙ ላይ በመታደም ሁሉም ተማሪዎችን እንደ ልጆቻቸው በማየት እስከ ትምህርታቸው ማብቂያ ድረስ ከጎናቸው እንደሚሆኑ ቃል ገብተውላቸዋል።
ሰላም ለማንኛውም ነገር መሰረት ነው። ለተማሪዎቻችንም ሆነ ለሀገራችን እንዲሁም ለሕዝባችን ስንል ያለን አቅማችንን ለሰላም አብረን እንታገላለን ብዬ አምናለሁ እኔ ለራሴ። እና አብረን እናንተ ጋር ችግራችሁንም ምንም አብረን ጎናችሁ እንሆናለን እላለሁ እኔ።
ተማሪዎቻችን ሲመጡ እኛ እንደ ወጣት ምንም አይነት ችግር ሳይገጥማቸው፣ ችግር እንኳን ቢገጥማቸው ከጎናቸው ሆነን ችግራቸውን ለመፍታትና ያንን ችግር በጋራ በመወያየት ለማድረግ እልባት መስጠት፣ እዚሁም ደግሞ እንደ ከተማ ነዋሪነታችን እንደ ወጣትም እንኳን ደህና መጣችሁ ለጀማሪ ተማሪዎችም የምነግራቸው ምንም አይነት ቋንቋ ምንም አይነት ብሔር ቢሆን ባህር ዳር የሁሉ መኖሪያ መሆኗን አውቀው ምንም ነገር ሳይጨነቁ ቀጥታ ትምህርትና ትምህርታቸውን አስበው እንዲመጡና ቀጣይም ከጎናቸው መሆናችንን ለማስተላለፍ ነው።
እነዘነበች እስካሁን በባህር ዳር በነበራቸው ቆይታ ከማህበረሰቡ ጋር ጥሩ ፍቅርን እንዳተረፉና አሁንም ይህንን ማጠናከር እንደሚፈልጉ ገልጸዋል።
እስካሁን መጥፎ ነገር አላገኘውም እና በቃ ከጸባዩም ሁሉም ነገር ደስ ይላል። በቃ እዚህ ግቢን በመግባቴም በጣም ደስተኛ ነኝ።
የባህር ዳር ከተማ ነዋሪዎች በጣም ጥሩ ናቸው። እንደኔ ያው ደጋጎች ናቸው። ብትቀርባቸው ያናግሩሃል። የምትፈልገውን ነገር ብትጠይቅ ይነግሩሃል። በቃ እነሱ ደጎች ናቸው፣ ምስኪኖችም ናቸው። በቃ አይዞህ የሚሉ ሰዎች ናቸው አብዛኞቹ እና ደስ ይላሉ። እኔ በጣም ደስ ይሉኛል።
የባህር ዳር ዩኒቨርሲቲ ተማሪዎቹ ከመምጣታቸው አስቀድሞ ለማስተናገድ የሚያስችለውን በቂ ዝግጅት አድርጓል። የዩኒቨርሲቲው ፕሬዝዳንት ዶክተር በኃይሌ ዳምጤ
ተማሪዎቻችን እየገቡ ነው። ያው በሰላም እየመጡ ነው። እንደምታያቸው እየተቀበልናቸው ነው። የአጠቃላይ ዝግጅት አድርገናል። እንግዲህ ተማሪዎቻችን በ2009 ባደረግነው ዝግጅት ረክተው መማር ማስተማሩ ላይ አትኩረው ውጤታማ እንዲሆኑልን ብለን አስበን ሰርተናል። እንግዲህ አዲስ ለሚመጡ ተማሪዎች ደግሞ ያው በአዲስ መልክ ስለሚመጡ ለነሱ ደግሞ የተለየ ዝግጅት አድርገናል። ጥቅምት 11 እና 12 ባለው ምዝገባ ይመጣሉ ማለት ነው። በዛ ሂደት እንጨርሳለን ማለት ነው።
ከዚሁ ጋር በተያያዘ ተጨማሪ መረጃ ሊያደርሰን ሪፖርተራችን ዳዊት ጣሰው ከባህር ዳር ስቱዲዮ በቀጥታ መስመር ላይ ይገኛል። እንደምን ዋልክ ዳዊት? እስኪ እንዴት ነው ከዩኒቨርሲቲዎች የተማሪዎች አቀባበል ሂደት ጋር በተያያዘም በክልሉም ያሉ ዩኒቨርሲቲዎች አቀባበላቸው ያለው ዝግጁነትስ ምን ይመስላል የሚለውን መረጃዎች አብረህ ብታነሳልን።
አመሰግናለሁ መሰለ። እንግዲህ ተመልካቾቻችንም በተከታተሉት መልኩ ነበር የባህር ዳር ዩኒቨርሲቲ የ2009 ዓመት ነባር ተማሪዎችን ተቀብሎ ያስተናገደው። እንግዲህ ዩኒቨርሲቲው በዚህ ዓመትም መደበኛ የርቀትና የማታውን ጨምሮ በአጠቃላይ 52,000 ተማሪዎችንም እንደሚያስተናግድ ይጠበቃል። ከዩኒቨርሲቲ ያገኘነው መረጃ እንደሚያመላክተው ማለት ነው። እንግዲህ በአማራ ክልል 7 ከፍተኛ ትምህርት ተቋማት ይገኛሉ፣ የባህር ዳር ዩኒቨርሲቲን ጨምሮ ማለት ነው። በእነዚህ የከፍተኛ ትምህርት ተቋማት ደግሞ እስኪ በዚህ በ2009 ዓመት ያለው የመማር ማስተማር ሂደቱ ሰላማዊ እንዲሆን ከማድረግ አኳያ የክልሉ ትምህርት ቢሮና ተቋማቱ ጋር በቅንጅት የመስራት ሁኔታ ምን ይመስላል በሚለው ዙሪያ ማብራሪያ እንዲሰጡን የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ተፈራ ፈይሳን እዚህ ባህር ዳር በሚገኘው የኢቢሲ ስቱዲዮ ጋብዘናቸዋል። አቶ ተፈራ ከልብ ነው የምናመሰግነው። በበፍቃዱ።
እሺ፣ እኔም አመሰግናለሁ። ያው እንደተገለጸው በክልላችን ሰባት ከፍተኛ ትምህርት ተቋማት አሉ፣ ዩኒቨርሲቲዎች ማለት ነው። እንግዲህ እነዚህ ዩኒቨርሲቲዎች በቀጥታ ቢሮ የሚመራቸው ባይሆንም በአጠቃላይ በተለይ በክልሉ ባሉት ሁለተኛ ደረጃ ትምህርት ቤቶች ላይ ባላቸው ቀጥታ ተጽዕኖ ትምህርት ቤቶቹ ከከፍተኛ ትምህርት ተቋማቱ ጋር በቅንጅት የምንሰራቸው ብዙ ስራዎች አሉ። የጋራ ፎረምም አለን። ብዙ አመራሮቻችንም የቦርድ አባላት ናቸው። ከዚህ አኳያ በተለይ ሰላማዊ መማር ማስተማር ከማረጋገጥ አኳያ ከሰባቱ ዩኒቨርሲቲዎች ጋር በቅንጅት የተሰራ ነው ስራ፣ በተለይ መምህራን ላይ የመምህራን ውይይት፣ ከዛም አልፎ የተማሪዎች ውይይት፣ በእነዚህ ላይ በተለይም ደግሞ በ2009 መከናወን ባለባቸው የአካዳሚክ ስራዎችና ከዛም አልፎ ደግሞ ሰላማዊ መማር ማስተማር ሁኔታን ከማረጋገጥ አኳያ ምንድን ነው መስራት ያለብን ብለውም በጋራ በተሻለ ሁኔታ የተሰራበት ሁኔታ አለ። ከዚህም ተነስቶ ያው ቅድም የባህር ዳር ዩኒቨርሲቲንም እንዳያችሁት ሌሎቹም ቀሪዎቹ ስድስት ዩኒቨርሲቲዎች በተለይ ነባር ተማሪዎችን ተቀብሎ በማስተናገድ ደረጃ በተሻለ ሁኔታ የፈጸሙት ተግባር እንደሆነ እናያለን። የበለጠ ግን በዝርዝር ጉዳዮቹ በራሳቸው ፕሮግራም የሚሄዱ ሆኖ ዋናው ግን ከሰላምና በአጠቃላይ ሰላማዊ መማር ማስተማር ሁኔታን ከማረጋገጥ አኳያ ላይ ያተኮረ ነው የዝግጅት ቅንጅታችን ማለት ነው። ከዛ ውጭ ግን ከዚህ ጋር በቀጥታ ትምህርት ቢሮ ከሚያስተባብራቸው ከሚመራቸው ትምህርት ቤቶች አሉ፣ የሁለተኛ ደረጃና ኮሌጆች አሉ። ከዚሁ ጋር የተመጋገበ ስራ መስራት የተቻለበት ሁኔታ አለ። በተለይም ደግሞ ዘንድሮ በተለይ ከክልላችን አኳያ የመጀመሪያው ትልቁ ነገር የሰራናቸው በዝግጅት ምዕራፍ ትልቁ ነገር ሁሉም ተማሪዎች ተካተው በጊዜው እንዲገቡ የማድረግ ስራ ነው የሰራ ነው። ከዛም ውጭ ደግሞ ልክ ከፍተኛ ትምህርት ተቋማት ላይ እንደሰራ ነው ስራ እነዚህ ሰላማዊ መማር ማስተማሪን ከማረጋገጥ፣ ሁለተኛ ደግሞ የተማሪዎቹን ውጤትና በአጠቃላይ የትምህርት ጥራትን ከማረጋገጥ አኳያ የባለድርሻዎች ሚና ምንድን ነው የሚለውን ነገር ከመምህራን ጋር፣ ከተማሪዎች ጋር፣ ከወላጆች ጋር ሰፊ ውይይት አድርገናል። ይሄ ትልቁ በዝግጅት ምዕራፋችን ውስጥ የሰራነው ነው። ሶስተኛው የመማር ማስተማሩ ስኬታማ እንዲሆን የሚያስፈልጉ የትምህርት ግብአቶች አሉ። ከመምህራን ጀምሮ፣ ከመጽሐፍ ጀምሮ፣ ሌሎች የላቦራቶሪ እንትኖችን ጀምሮ ማለት ነው። እሱን የማሟላት ስራ የሰራንበት ሁኔታ አለ። በድምሩ በተለይም ደግሞ በሁለተኛ ደረጃ ትምህርት ቤቶቻችን በአሁኑ ሰዓት ሁሉም ትምህርት ቤቶቻችን በተሟላ ሁኔታ የመማር ማስተማሩን የጀመሩበትና በተሻለ ዝግጅት ወደ ተግባር የገቡበት ሁኔታ መኖሩን ነው ማረጋገጥ የምንችለው።
እሺ፣ አቶ ተፈራ ፈይሳ የአማራ ክልል ትምህርት ቢሮ ምክትል ኃላፊ እዚህ ባህር ዳር ስቱዲዮ በመገኘት ለሰጡን ማብራሪያ ከልብ ነው የማመሰግነው። እንግዲህ መሰለህ ለአሁን ያሉኝ መረጃዎች ከባህር ዳር ስቱዲዮ ይህን ይመስላሉ። አመሰግናለሁ።
አመሰግናለሁ ዳዊት ስለሰጠ ማብራሪያ። ተመልካቾቻችን ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ዜናዎቻችን ይቀጥላሉ። በሀገር ውስጥ የሚገኙ የተለያዩ የቱሪስት መስህቦችን በሚገባ በማወቅ መንከባከብና መጠበቅ እንደሚገባ ባለሙያዎች ይናገራሉ። የትግራይ ክልል ባህልና ቱሪዝም ቢሮ የዓለም የቱሪዝም ቀንን ለ23ኛ ጊዜ በክልሉ የሚገኙ የቱሪስት መዳረሻዎችን በመጎብኘት አክብረዋል። ተስፋ ለማይሳ።
ባለማወቄ በጣም ማለት በጣም ተሳስቻለሁ። ምክንያቱም ከሌሎች ሀገር የመጡ እንግዶች ሳሉ ለምሳሌ ቢጠይቁኝ ምን ብዬ ልመልስ ነበር?
እዚህ ትግራይ ውስጥ ተቀምጠን ይህንን ያህል ታሪክ፣ የኢትዮጵያ ታሪክ፣ እንዲሁም አንዳንዶቹ ከዚህም ወጣ ብለው የአፍሪካ ታሪክ የሚሆንበትም ሁኔታዎች አሉና በጣም ነው የቆጨኝ እስካሁን ይህን ነገር ባለማየቴ ማለት ነው።
እስከ ዛሬ አክሱም ባለማየቴ በጣም ብዙ በጊዜው ማወቅ የሚገባኝ ነገር፣ በጊዜው መስራት የሚገባኝ ነገር እንዳልሰራ የዘገዩ ይመስለኛል።
በክልል ደረጃ ለ23ኛ ጊዜ የተከበረውን የዓለም የቱሪዝም ቀንን ምክንያት በማድረግ በተዘጋጀው የቱሪስት መስህቦች ጉብኝት ላይ ያነጋገርናቸው ጎብኚዎች የክልሉ ተወላጅ ሆነው በአካባቢያቸው ያሉ የቱሪስት መስህቦችን ጎብኝተው የማያውቁና ስለ መስህቦችን በቂ መረጃ የሌላቸው ናቸው። የዓለም የቱሪዝም ቀንን ምክንያት በማድረግ የተዘጋጀው የጉብኝት መርሃ ግብር ግን በቀጣይ የክልላቸውን ብሎም የሀገራቸውን ታሪክ ለማወቅ መነሳሳት ፈጥሮላቸዋል።
አሁን ግን ያው የቱሪዝም አባል ሆኛለሁ። ለቀጣይም አገሬን ለማወቅ ተዘጋጅቻለሁ።
ለመጎብኘት ብቻ ሳይሆን የአገራችንም የክልላችንን ታሪክ በደንብ በጥልቅ ለመመርመር፣ ለመፈተሽ፣ ለማንበብ በጣም መንፈሴ ተነሳስቷል።
ማንኛውም እዚህ ኢትዮጵያዊ የሆነ ታሪኩ ማወቅ አለበት። ብዙ ታሪካዊ ቦታዎች አሉና እንደውም አሁን የበለጠ እነዛ ቦታዎችንም ጭምር እንደጎበኛቸው ነው ይህንን ያነሳሳኝ ማለት ነው።
ጉብኝቱ በአክሱምና አካባቢዋ የሚገኙ የቱሪስት መስህቦችን ያካተተ ነው። የትግራይ ክልል ባህልና ቱሪዝም ቢሮ መረጃ እንደሚያመለክተው ከሆነ በ2008 ብቻ ከ40 ሺህ በላይ የውጭ ሀገርና 800 ሺህ የሚሆኑ የሀገር ውስጥ ጎብኚዎች በአክሱምና አካባቢዋ የሚገኙ የቱሪስት መስህቦችን ጎብኝቷል። የትግራይ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ዳዊት ኃይሌ እንደገለጹት የሀገር ውስጥ ቱሪዝሙን የማሳደጉ ስራ በቀጣይም ተጠናክሮ ይቀጥላል ነው ያሉት።
ጎብኚው መጥቶ እነዚህ የቅርጻ ቅርጽ፣ የስዕል፣ የእደ ጥበብ ውጤቶችን ገዝቶ የሚሄድበት፣ እነሱን ሲጎበኝ የተወሰነ ቆይታውን ሊያራዝምበት የሚችል ስራ መፍጠር መቻል አለብን። ስለዚህ ሁለቱ መስህቦቻችን ከእነዚህ ውጤቶች ጋር በተናበበ መልኩ መውሰድ መቻል አለብን ብለን ነው በስፋት ነው። የተለያዩ መድረኮችም አሉን። ካሁን በኋላ እነዚህን ሁሉ በማድረግ ግንዛቤውን የማስፋት ስራ መስራት አለበት።
በ2008 ብቻ 89 ሺህ የውጭ ሀገርና ከ21 ሚሊዮን በላይ የሀገር ውስጥ ጎብኚዎች በትግራይ ክልል የሚገኙ የቱሪስት መስህቦችን ጎብኝተዋል። ለኢቢሲ ዘገባ ተስፋዬ ለሜሳ ከመቀለ።